አይደለም። ሁለት ህጻናትን ከምትሰራበት ቤት ይዛ የተሰወረች የቤት ሰራተኛ ነች። ከፍቅረኛዋ ከሆነ ሰው ጋር ሆነው ሁለት ህጻናትን ካገቱ በኋላ 1.5 ሚሊዮን ብር ሲጠይቋቸው ነበር ወላጆቹ። እንግዲህ ይሄ ተሆነ የተባለው ወደ ሰበታ ወለቴ የሚባለው አካባቢ ነው። እንግዲህ ችግሩ ከተፈጠረ በኋላ በስልክ ደውለው ካሳወቋቸው በኋላ የህፃናቱ ወላጆች የእድሜያቸው ደግሞ የ9 ወር ህፃንና የ4 ዓመት ልጅ ነው ይዛ የወጣችው።
የጭካኔው አጠጋውን የ9 ወር ህፃን እኮ በጣም
ገና ነው አይደለ? አዎ።
የእናት የወላጅ ክትትል በየሰዓቱ መደረግ ያለባቸው ብዙ ነገሮች ይኖራሉ።
እንግዲህ አዎ፣ የእሱን የ9 ወር ህፃኑን አዝላ የ4 ዓመቱን ልጅ ይዛ ነው ማምሻውን ወደ 11 ሰዓት አካባቢ ወደ ሱቅ ምናምን ብላ የወጣችው፣ አልተመለሰችም። በኋላ ከምሽቱ 1 ሰዓት አካባቢ ተደውሎ፣ 1 ሰዓት 1 ተኩል አካባቢ ተደውሎ ተነገራቸው ገንዘብ መክፈል እንዳለባቸው። በኋላ ፖሊስ ክትትል ካደረገ በኋላ ወደ አለርት ሆስፒታል አካባቢ የተከራዩት ቤት ነው ወስዶ ህጻናቱን ያስቀመጧቸው። በኋላ ግን እንደገና ማስፈራሪያና መልእክት ቀጥሎ ነበረ ከአጋቾቹ። በመጨረሻ የህብረተሰቡ ከብሔራዊ መረጃ ደህንነትና ከአዲስ አበባ ፖሊስ ኮሚሽን ጋር ተቀናጅተው የተደወሉትን ስልኮች አድራሻ፣ ከየት እንደተደወለ፣ እንደገና ደግሞ ገንዘቡ እንዲገባ የተጠየቀበትን አካውንት፣ ለሙከራም ገንዘብ እንዲገባ በማድረግ የት አካባቢ ገንዘቡ ወጣ የሚለውን ተከታትለው በ2 ቀን ውስጥ ከ2 ቀን በኋላ ልጆቹ ተገኝተዋል።
ደስ ይላል።
ደስ ይላል። ይህንን ጉዳይ ይዘውት ማብራሪያውን የሰጡት ረዳት ኢንስፔክተር የልጆቹን እገታ አስመልክቶ የተናገሩት ወላጆችም ሆኑ ሰራተኛና ሞግዚት ለልጆቻቸው የሚቀጥሩ ግለሰቦች ተመሳሳይ ወንጀሎች እየተፈጸሙ ስለሆነ ስለ ሰራተኞቹ በቂ መረጃ አጣርተው ህጋዊ ዋስ